እንዴት ናችሁ?
ይህ እንግዲህ በወቅቱ እንግዲህ በጣም ብዙ ቅስቀሳ ሲደረግበት የነበረ ስለሆነ የአባይን ግድብ እንዲያውቁት ነው።
እንዲያውቁት።
እንዲያውቁት እና ይሄም አለን ብለው
በቀላሉ እንዲረዱ ያግዛቸዋል።
እንዲረዱ ለማድረግ ነው። ጤና ሰላም ነሽ? እንዴት ነሽ? ሰላም ነሽ? ሰላም ነሽ? ደህና ናችሁ? ሰላም ናችሁ? ደህና ነሽ? ሰላም ነሽ? እሺ። እንግዲህ እንዳይገፏችሁ። ጤና ይስጥልን።
ሰላም።
ደህና ነህ? እንግዲህ የቴዎድሮስን ስዕል።
የቴዎድሮስ ስዕል ነው ይሄ።
አዎ፣ ቴዎድሮስ ነው። በወቅቱ ወይ በዚህ እለፉ፣ በስር።
ኑ ኑ።
ኃይለኞችን
እያለፋችሁ።
እለፉ፣ እለፉ፣ እለፉላችሁ። መንገድ ልቀቁ፣ መንገድ ልቀቁ፣ መንገድ
ቤቢዬ እለፉ፣ ቤቢዬ እለፉ።
መንገድ ልቀቁላችሁ፣ መንገድ ልቀቁላችሁ።
እለፉ አምስት።
አንተ።
እለፉ ቤቢዬ እለፉ፣ እለፉ፣ እናንተም እለፉ፣ እለፉ፣ እናንተም እለፉ።
ና ና።
ኧረ እያለፈ፣ እሺ፣ እያለፋችሁ እያለፋችሁ። አንበሳ ጎበዝ ጎበዝ ተማሪ፣ ጎበዞች ጎበዞች ጎበዞች። ከወራ ቀብረን።
ና።
ወደዛ አታድርገው። ማናዬ ማናዬ ማናዬ።
ይበቃል። አንዴ ከተነሳ
ማናዬ እነሱ ጋር አታድርገው፣ ስራ ጋር አድርገው። እዛ ጋር ሽክን ከወሰድክ ከኛ ጋር አድርገው በቃ።
መንገድ ልቀቁ።
እንግዲህ ተማሪዎች የሚመጡበት ሰዓት ስለሆነ።
አዎ፣ መውጫ ሰዓት ስለሆነ አሁን ያስቸግራል። እሺ ልቀቁ።
ሂድ ሂድ እንጂ ሂድ በቃ ሂድ በቃ።
እሺ።
ቤተሰቦቻችን እንግዲህ ምሳ ሰዓት ወይም ደግሞ ልጆቹ የእረፍት የሚወጡበት ሰዓት ስለሆነ ነው። እኛ እንሂድ እንለፍ፣ እነሱ እናሳልፋቸውና ስንመለስ ይሻላል።
አዎ፣ ታወቅ ነው አንዱ ኢትዮጵያ ውስጥ ካሉ ቅርሶች አንዱ የአክሱም ሐውልት ነው። ይህንን ለማስተዋወቅ ተብሎ የተሰራ ነው።
በጣም ደስ ይላል።
ሂዱ።
ወደዛ እናንተ ግቡ እንጂ። እሺ እለፉ እለፉ፣ እያስቸገራችሁ ስለሆነ እለፉ። እሺ እለፉ እለፉ እለፉ።
ቀጣይ ሌላው ቅርሳችን እንግዲህ ከዓለም አስደናቂ ከሆኑ ቅርሶች አንዱ ደግሞ የላሊበላ ውቅር አብያተ ክርስቲያን ነው።
ላሊበላ ነው።
ላሊበላን ለማስተዋወቅ በ13ኛው ክፍለ ዘመን በንጉስ ላሊበላ የተሰራ እንትን ነው።
በ13ኛው ክፍለ ዘመን የተሰራው ማለት ነው።
አዎ፣ ከተሰሩ ቋጥኝ ተፈልፍለው ከተሰሩ ቤተክርስቲያናት አንዱ ቤተ ጊዮርጊስ።
ቤተ ጊዮርጊስ።
አዎ፣ ይህንን ለማስተዋወቅ ነው እንግዲህ።
በጣም ነው ደስ የሚለው።
ተማሪዎች አድናቂ እንዲሆኑ ነው። በቃ በሀገራቸው ቅርሶች አድናቂ ሆነው እነሱም የተለያዩ የፈጠራ ስራዎችን እንትን እንዲሉ ለማድረግ ነው።
ታሪክን ያገለግላቸዋል።
ለማነሳሳት።
ከውጭ ደግሞ
ታሪኩን ያውቃሉ። ታሪካችን ምን ነበረ ለሚለው ያንን ነገር እንትን ይላሉ። ሌላው አፄ ቴዎድሮስ በወቅቱ ያው እንትናቸው አስተሳሰባቸው ሰፋ ያለ ስለነበር አንድ መሳሪያ ፍላጎት ነበራቸው። አገሪቱን አንድ አድርገው ለመግዛት ይሄ ሴባስቶፖል የተባለውን መድፍ ያሰሩት ነው፣ እሳቸው ያሰሩት ነው። ሌላው መጨረሻ ላይ እጅህን ስጥ ሲባሉ የተናገሩት ቃል ነው። ኃይለኞችን እንደ ሕፃን በክንድ ይዞ የኖረ እንደኔ ያለ ወታደር ዛሬ በሰው ክንድ መያዝን ሊታገስ አይችልም ነው ብለው እንግዲህ ሽጉጣቸውን ጠጥተው ሞቱ ነው።
ይህን ከተናገሩ በኋላ ነው ሽጉጣቸውን የጠጡት።
አዎ፣ እንደዚያ ነው የሚባለው እንግዲህ ታሪኩ። እና ቁመናቸው ይኸው ነበር፣ አስተጣጠቃቸው ይኸው ነበር።
በጣም ደስ ይላል። የእውነት እንግዲህ ተማሪዎች በቀላሉ ታሪክን ከመጽሐፍ ብቻ ሳይሆን በስዕል የተደገፈ ከውጭም እየተንቀሳቀሱ ሲወጡ ሲገቡም የሚያዩበት እድል የተፈጠረላቸው ደስ ይላል። እንወዳቸዋለን። እሺ።
እንግዲህ ከሰዓት
እየረበሽክ ነው አይደል?
ሰላም ሰላም፣ ውድ የስማ በለው ፕሮግራም ተከታታዮቻችን፣ እንግዲህ ይህን መሰል የሆኑ በርከት ያሉ ስራዎች አሉ። ጋሽ የሰራቸው ስራዎች እነሱን በቀጣይ እየተከታተልን ለእናንተ የምናደርሳችሁ ይሆናል። ምናልባት እንግዲህ ተማሪዎች አሁን የሚወጡበት ሰዓት ስለሆነ ትንሽ ድምፅ አለው፣ ግን ደግሞ ለእነሱ ነው የመጣ ነውና እነሱንም ስላገኘን በጣም ደስ ብሎናል። አብረንን እንገናኛለን።
እሺ፣ አሁን ደግሞ ወደዛ ክፍል ውስጥ የተሰሩ አንዳንድ አዎ፣ ለህፃናት በቀላሉ እንዲገባቸው ተብሎ የተሰሩ ስራዎች አሉ።
ክፍል ውስጥ የተሰሩ ስራዎች አሉ።
እነሱ ነገሮች
እስቲ እናያቸው። ደስ ይላል። ተማሪዎች ራሱ በጣም ነው ደስ የሚሉት። የእውነት በጣም ነው ደስ የሚሉት።
ተማሪማ ባህሪያቸውን ካወቅክ ምን ችግር አለ? ባብተን እንትን ትላለህ። ወደ ቤት አትሄዱ? አራባችሁ? ደህና ናችሁ?
ራቅ በል ትንሽ፣ ለአንተ እንዲመችህ ራቅ በል ትንሽ ራቅ።
እነሱም
የሚያጠኑ ተማሪዎች ናቸው። ደስ ይላል በጣም የእውነት። እንግዲህ የላየናቸው ናቸው። በጣም ደስ ይላል።
እንግዲህ የቤት ስራይቱን ሰራ።
ቤቢ ተመለስ።
Library ቤተ መጻሕፍቱ ይሄ ነው።
ይሄ ነው library ው።
አዎ፣ ቤተ መጻሕፍቱ አይ እንጃ አሁን አይከፈትም።
ክፍት ነው። አይከፈትም።
ይወጡ ይሆናል እንጂ ብዙ መጽሐፍት አለ። በቂ መጽሐፍት አለ።
በቂ መጽሐፍት አለ።
አዎ። ይሄ ደግሞ በደብረ ማርቆስ ከተማ አስተዳደር የአብም አንደኛ ደረጃ ሙሉ ሳይክል ትምህርት ቤት የቅድመ መደበኛ ተማሪዎች መማሪያ።
የህፃናቶች ነው። እኛም እዚህ ድረስ ስለመጣን የትኛውም ነገር ላይ ቢሆን ያው ሰርተን መሄድ ነው የምንፈልገው፣ አስተዋውቀን መሄድ ነው የምንፈልገው። ግን ይሄ ክበብ ነው።
እቺ ክበቧ ናት። አዎ፣ የመምህራን function ማድረጉን እንጃ በአሁኑ ሰዓት። ድሮ ይችን ሾላዋን ከበን ነበር እንትን የምንል፣ ወንበር ነበረ ዙሪያውን ቁጭ።
ሾላዋ ጋር አርፋችሁ እዚህ ጋር ሻይ ቡና ይኖራል፣
ይዘጋጃል፣ ይመጣል። እናንተ ወደ ምሳችሁ ሂዱ።
ኑ ሂዱ እንጂ ሂዱ እንጂ ተመለሱ፣ ሂዱ ሂዱ ሂዱ።
ምሳ ምሳ፣ ወደ ምሳ ሂዱ፣ ወደ ምሳ ሂዱ።
አዎ፣ ወደ ምሳ ሂዱ። ቤተሰብ እየጠበቃችሁ ነው። ዲዴብል
ልዩ ፍላጎት።
ልዩ ፍላጎት።
እነዚህ አይናቸው የማያይ፣ ጆሮአቸው የማይሰማ የመሳሰሉ አሉ። ልዩ፣ አዎ፣ የልዩ ከፍተኛ አንደኛ ክፍል ተማሪዎች አሉ።
ይሄኛው የእነሱ class ነው።
የእነሱ class ነው። ይህንን እንግዲህ ለማስተዋወቅ፣ ኢትዮጵያን ለማስተዋወቅ፣ ወንዞቻችንን ለማስተዋወቅ፣ ክልላችንን ለማስተዋወቅ እንግዲህ አዎ፣ ክልላችን ነው።
የኢትዮጵያ ካርታ ነው። ይሄ ክልላችን ነው። ይሄ አበይ አጠቃላይ በሀገራችን ያለው በወንዞችን የሚያሳየው እዛች ጋር ማናየህ እነዚህ ውሰዳቸው በደንብ።
እነዚህ
አዎ፣ ከዚህ ጀምረን ብንወስዳቸው፣ ከዚህ ጀምረን ብንወስዳቸው።
ኢትዮጵያ አዋሳኞቿን ለማሳወቅ ነው እሱ።
የኢትዮጵያ አዋሳኞች የሆኑትን።
አዎ፣ አዋሳኞቿ።
ጅቡቲ፣ ኤርትራ፣ ሱዳን፣ ደቡብ ሱዳን፣ ኡጋንዳ፣ ኬንያ እና ሶማሊያ እንደሚያዋስን እዚህ ጋር ተቀምጦ ነው የተሳለው። እጅግ በጣም ድንቅ በሆነ አሰላል ነው ደግሞ ስዕሉ የተሳለው። በጣም የሚገርም ስዕል ነው።
እንግዲህ እዚህ ደግሞ በኢትዮጵያ ውስጥ የሚገኙ ወንዞችን የሚያሳይ ነው።
እዚህ ጋር ይሆን
ወንዞችን እንዲያውቁ ተማሪዎቻችን እንትን ለማድረግ ነው አይደል እንደ ልጆች። ሌላው የሳይንስ ትምህርት ነው። የወባ ትንኝን ዑደት ለማሳየት እንግዲህ
የወባ ትንኝን የሚያመለክተው
ዑደት የእድገቷን ከምንድን ነው እንቁላል ወደ እጭ፣ ከእጭ ወደ ሙሽሬ፣ ሙሽሬው ወደ ጉልምስ ይቀየራል። ይሄ ዑደት ነው።
ዑደቱን ነው የሚያሳየው።
ዑደቱን ነው የሚያሳየው። በዚህ ዑደት እንግዲህ እንትኑ ይቀጥላል። እዚህ እንትኑ አንድ ስዕል ብቻ ነው ያለ። ያው parts of the body አንድ የሰራሁት ነው።
በዛች ጋር እናያት ጋሽ አንተ ዝም ነው አንዳንድ ክፍሉ ራሱ ወንበሮች ደስ ይላሉ በጣም።
አዎ። እንግዲህ ሁሉ ብዙ ለመስራት አስቤ ይህንን ሰርቼ እንትን ብያለሁ። የአካል ክፍሎችን ተማሪዎች እንዲያውቁ በቀላሉ ለማድረግ ነው። ልጆች እዚህ ክፍል ናቸው። ምን እንሰራለን? ምሳ ሰዓት
በጣም ደስ ይላል የእውነት።
ይሄ ደግሞ ክብደትን በተመለከተ ኃይል፣ እርካብ እንደዚህ አካባቢ ሳይንስ ነው አይደል? አካባቢ ሳይንስ ትምህርትን ለእንትን ለማለት ነው። ይህም የአካባቢ ሳይንስ ነው። ይህም አካባቢ ሳይንስ ነው።
ራቅ በል ማናየ እንዲመች ጋሻ እንዲገቡ ራቅ በል ትንሽ።
አይ ችግር የለም። አዎ፣ እዚህም የሰራሁት የአማርኛ ሆሄያት።
የአማርኛ ሆሄ ነው ይሄ።
እነዚህ አቡጌዳ ነው እንግዲህ በቀላሉ ሀሁን ሳይሆን አቡጌዳ በጣም እንትን የሆኑ ናቸው። አቡጌዳ ለንባብ በጣም ምቹ ነው።
አንድ እስኪ
አንድ ተማሪ ንባብ ለመለማመድ እነዚህን ነገሮች ካጠና በቃ ምንም ችግር የለበትም። ለምን ሀሁ ሂሃ ሄሆ ሲል በቀላሉ ቀላል ነው። ይሄኛው ግን ውስብስብ የሆነ ነገር ነው እና እነዚህን ነገሮች እንትን ይላል። የግዕዝ ፊደሎችንም እንግዲህ በመጠኑ እንዲያውቁ።
የግዕዝ ፊደል ናቸው እዚህ ጋር የተቀመጡላቸው።
ቁጥሮች፣ ያው የአካል ክፍሎችን በየክፍሉ ለማድረግ ሞክሬያለሁኝ።
በጣም የሚገርም ነው የእውነት በጣም ይገርማል። እኔ ካየኋቸው ትምህርት ቤቶች እንደዚህ አይነት ነገሮችን አላየሁም። በውጭ እንጂ በውስጥ ድረስ እንደዚህ ደረጃ ድረስ እየተሄደ በስዕሎችን በስዕል አስደግፎ የሚገለጽበት መንገድ።
አዎ። እንግዲህ ከዚህ ደግሞ ብርቅዬ ከሆኑ የኢትዮጵያ እንትኖች ሀብቶቻችን ቅዱስ ያሬድ። ቅዱስ ያሬድ እንግዲህ የዜማው ሊቅ ነው። ዜማ እንትን ያለ ነው። የኢትዮጵያ ካፈራቻቸው የጥበብ ሰዎች አንዱ ቅዱስ ያሬድ ለማስተዋወቅ ነው።
በጣም ይገርማል። በጣም ነው ደስ የሚለው የተቀመጠበት መንገድ በጣም ነው ደስ የሚለው።
አዎ፣ እንግዲህ ይህንንም እንዲያውቁ ነው። ልጆች ብዙ ሀብት እንዳላቸው፣ የሰው ሀብትም አለ፣ ሁሉም አለ፣ ቅርሱ ሁሉ አለ።
እናመሰግናለን። እንዲህ ነው ጉብዝና።
ፊደል ነው።
ከጀርባ ሆኖ እሺ፣ ከዛ ጋር ከጀርባ ሆኖ እያስቸገራችሁ ሰው ከዛ ከጀርባ ከጀርባ ከጀርባ
ክብካቤ፣ ተማሪዎች እንክብካቤ ስለ አትክልት
አትክልት እንክብካቤ የሚያሳየው ውሃ እያጣች ነው እያሳየችን ያለችው።
አዎ፣ እንግዲህ እጃችሁን ታጠቡ ለማለት ነው። እጅ መታጠብ አስፈላጊ እንደሆነ አዎ እንትን እያሉ ነው። ይህም ሳይንስ ነው እንግዲህ የቢራቢሮ ዑደተ ህይወት። ቅድም እዚያ የወባ ትንኝ ነው።
የወባን ትንኝ ያየ ነው።
እዚህ ደግሞ የቢራቢሮን እንትን ልውጠተ ሂደቱን ለማሳወቅ ነው። እዚህም እንግዲህ በአማርኛ ትምህርት ስለሚማሩ ሳይንስን የእንሽርሽሪት እዚያ በእንግሊዘኛ ነበር እንትን ያለው፣ እዚህ በአማርኛ ነው። እንዲያውቁት ነው። ካፍ ጀምሮ እስከ አንጀት ድረስ። እዚህ ነው እንግዲህ አንዱ ክፍል።
አንድ stop በለውና ማና አንድ stop በለው።
እንግዲህ በአካባቢያችን የሚገኙ እንስሳት
በጣም ይለያል። በጣም ይለያል።
ህፃናት እንስሳትን እንዲያውቁ ለማድረግ ነው። የተለያዩ እንስሳቶች አሉ።
የዱር እንስሳት ናቸው በሙሉ እዚህ ጋር የምናያቸው።
የዱር ይችኛዋ እንትን ትላለች መሰለኝ።
ግመሏ ነች ያለችው።
እና የዱር እንስሳት ናቸው። ሌላው የቤተሰብ መተዳደሪያ ምን ምን እንደሆነ በእርሻ፣ በማስተማር፣ በሹፌርነት፣ አናጢነት፣ ሕክምና፣ ሸማ ስራ፣ ምንድነው ምህንድስና ሲቀይስ ነው።
ምህንድስና ሲቀይስ ነው እዛ ጋር የሚያሳየን። ምህንድስና ሲቀይስ ነው።
ሲቀይስ ነው። ያው እንግዲህ ይሄ ደግሞ ያው parts የሰውነት ክፍሎች ህፃናት ስለሆኑ እዚህ ክፍል ያሉት እያንዳንዱን part ደግሞ እያወጣን አፍንጫ፣ አይን ያል አሁን ቀጥታ እንትን እንዳይሉ ነው። ይሄ አንድ ቁጥር ምንድን ነው ተብለው ተጠይቀው ራሳቸው እንዲመልሱ ነው። ከዚህ እንዲያዛመዱ ይሄማ አፍንጫ ነው ይላሉ። 2 ቁጥር ምንድን ነው? 3 ቁጥር ምንድን ነው? እና ይሄንን አይተው እያዛመዱ እንትን እንዲሉ ነው። ቀጥታ እንትን እንዳይሸመድዱ እንትን ለማድረግ ነው። ይሄ ደግሞ ቀስተ ዳመና ቀለማት፣ ሰባቱ ቀለማትን እንዲያውቁ።
የቀስተ ዳመና ቀለማትን ነው አሁን እዚህ ጋር ተስለው የምናያቸው በሙሉ።
አዎ፣ ሰባቱ እንትኖች ናቸው። እነዚህን ነገሮች እንዲያውቁ ለማድረግ ነው። ሳይንስ ነው ይሄ ሁሉ። ይሄ ወደ ሂሳቡ ይገባል።
ያው መሰረታዊ እንትኖችን እንዲያውቁ ነው። ምልክቶችን አስተውሉ ይላል። ደግሞ ምልክቶች፣ እነዚህ ምልክቶች ናቸው።
እነዚህ ማለት ነው ከታች ያሉት።
እነዚያ ክፍልፋዮች፣ እነዚህ ምልክቶች ያንሳል፣ ይበልጣል፣ እኩል ይሆናል፣ መደመር፣ መቀነስ። እነዚህ ደግሞ በአማርኛ፣ በግዕዝ እና በዚህ በ Arabic እንትን ለተማሪዎች በሚመች መልኩ ሂሳብን እንግዲህ
ቁጥሮችን እንዲያውቁ ያደርጋቸዋል።
መሰረታዊ ትምህርት ነው። ይሄ ደግሞ አማርኛ መሰረታዊ ትምህርት አቡጊዳ ላይ ነው ትኩረት የምናደርገው። አቡጊዳ በጣም ወሳኝ ትምህርት ነው።
እስኪ ትንሽ እዚህ ጋር እንትን እያሉ እንዲሄዱ፣ ትንሽ ማለት ለልጆቹ ምን ያህል ግብዓት እንደሚሆን ቀስ ብለው እያስረዱ እንዲሄዱ ለሌሎችም ስለሚተላለፍ፣ በተለይ ይህንን የሚያው በተለያየ የትምህርት መስክ ላይ የተሰማራችሁ ትምህርት ቤቶች እንዲሁም የግልም የመንግስት የሚሆናችሁ ተቋማት እንደዚህ አይነት ነገሮች በየትምህርት ቤቱ ቢኖሩ ምን ያህል ጥቅም ሊኖረው እንደሚችል በግልጽ ማሳየት ይቻላል። ተማሪዎቹ ደብተራቸውን ሳይገልጹ የትም ቦታ ሳይሄዱ ክላሳቸው ወዲያው እንደገቡ በቀላሉ እያዩ ሊማሩባቸው የሚችሉ መንገዶች ናቸውና ለሌሎችም ትልቅ ራዕይ የሚሆኑ ናቸው። ምሳሌ ራዕይ የሚሆኑ ናቸው የሰራቸው ስራዎች።
ፊደሎችን መጽሐፍ ላይ አለ፣ ሀ ሁ ሂ ሃ ሄ ህ ሆ እያለ ለሉ እያለ እንትን ይላል። አሁን ያንን ያጠኑታል። ያንን ካጠኑ በኋላ ወደ ንባብ ስለሚሸጋገሩ ለንባብ መንደርደሪያ የሚሆን ስለሆነ በጣም ይሄ በቃ እያንዳንዱ አይገናኝም። ጨዩ ኪ ይላል። አሁን እንትን ያኛው ግን ሀ ሁ ሂ ሃ ሄ ሆ ይል ነበር። ይሄኛው ግን የተለያየ ስለሆነ አፋቸውን ምንድነው ይገራዋል።
እውነት ነው።
ወደ ንባቡ ይገራቸዋል። ሌላው እንግዲህ ወደ እንግሊዘኛው ስንገባ "Read the words" ይላል። Word ኦችን እነዚህ በ A ቤት፣ በ B ቤት፣ በ C D E እያለ
የተጻፉት ማለት ነው እንዳለ።
በ alphabet የተጻፉ አሉ እና በ alphabet ደግሞ ያው እንትኖችም
የእነዚህ ስም ነው እዚህ ጋር የተቀመጠላቸው።
እነዚህም አሉ። አዎ፣ እዚህም እንትኖች ተጽፈዋል። ስዕል ከቃላት ጋራ፣ ስዕል ከቃላት ጋራ እዚህም እንደዚህ word ኦች አሉ። እዚህም እንግዲህ እንዲህ በቃ
እንግዲህ ጋሼ እንዲሁ በርከት ያሉ ስራዎችን ነው የሰሯቸው። ከ class ውጭም ከ class ውስጥም ደግሞ ተማሪዎች ከገቡ በኋላም እንዲማሩ ሊያደርጉ የሚችሉ በርከት ያሉ ስራዎች ነው የተሰሩትና ምናልባት ዛሬ መጥተው እነዚህ ስራዎች ከተወሰነ ዓመታት በኋላ ሲያዩዋቸው ምን ተሰማዎት?
በጣም ነው ደስ የሚለኝ። ያው እንትናቸውን እንደጠበቁ ናቸው። አሁንም ክፍል ውስጥ ስለሆኑ ያው ጉዳትም አልደረሰባቸውም። ጥሩ ነው፣ ደስ ይላል። እንግዲህ በእንግሊዘኛው ነው እስከዚህ ድረስ እንትን ያለ፣ በቁጥርም እንዲያውቁ፣ እንግሊዘኛን እንዲያውቁ፣ ቤተሰብን እንዲያውቁ፣ ቀለሞችን እንዲያውቁ በተለያየ መልኩ ተዘጋጅቶላቸዋል።
ለቤተሰቦቻቸውን በቃ እንትን እንዲሉ ነው እዚህ ጋር የቤተሰቦች
ቤተሰብ family ማለት father mother እያሉ እንዲናገሩ፣ እንደገና እነዚህ he she ትልቅ ትንሽ እያሉ፣ እዚህ ደግሞ ቀለሞችን ደግሞ በተጨማሪ እንትኑ ጭምር ነው። Blue ከ yellow ጋር ሲገናኝ green እንደሚሰጥ ውጤቱን፣ red ከ yellow ጋር orange እንደሚሰጥ፣ red ከ blue ጋር purple እንደሚሰጥ፣ እነዚህ ነገሮችም አብሮ ለማሳወቅ ነው።
ውጤቱን ጭምር ማለት ነው።
ሌላው ተጨማሪ ቀለሞች አሉ። እንደገና ከ0 እስከ 10 ድረስ መሰረታዊ የሆኑ በአረብኛ እንትኖች እና በእንግሊዘኛ እንትኖች፣ እንደገና በ item አንድ ማለት ምን ያህል እንደሆነ፣ ሁለት ከቁጥሮች ጋር
ከቁጥሮች ጋር አብሮ ተያይዞ በስዕል የተደገፈ።
በቁጥር አለ፣ በ word አለ፣ እንደገና ደግሞ በስዕል አለ። በስዕል አለ። በስዕልም ጭምር እንዲያውቁ ለማድረግ ነው። ይህንን እንትን ይላሉ።
በጣም በጣም ነው ደስ የሚለው። እውነት ለመናገር እጅግ በጣም እጅግ በጣም ነው ደስ ያለኝ። በጣም ከጠበቅኩት በላይ ነው የሆንኩኝ። እነዚህ ነገሮች በሙሉ ከላይ የተጻፉ ናቸው። ከታች የተጻፉባቸው ነገሮች አሉ እዚህ ጋር።
አዎ፣ እነዚህም ያው ለመሸፈን እዚህ ያን ጊዜ HIV ኤድስን በተመለከተ ለማሳወቅ ያው መሰረታዊ የሆኑ ነገሮችን እንዲያውቁ ተጽፈዋል።
እዚህ ጋር ስለ HIV ነው የተቀመጠላቸው።
እንደገና እንደገቡ ይችን ነገር ዛሬ ቀኑ ደስ ይላል እንደገቡ ያዩታል። ያው ያዘጋጀሁት እኔ እንደውኩኝ ይሄ እዚህ ውስጥ ያለውን እንትን
ስዕሎች በሙሉ የሰራ ስዕሎች የራሱ ስሎ ነው። ዛሬ ቀኑ ምን ይላል? ደስ ይላል ነው። ደስ ይላል ነው። ማን ያዘጋጃቸው? አዘጋጅ መምህር የምናከብራቸው አቶ ጌታቸው ዘውዱ ናቸው። አቶ ጌታቸው ዘውዱ በጣም ነው ደስ የሚለው ለመናገር በርከት ያሉ ስዕሎችን ቀጣይ የሚሳቸውን ስራ የሚሆኑ ስዕሎች አሉ። ወደዛ እንወስዳችኋለን። አብራችሁን ሁኑ። እንወዳችኋለን።
እሺ፣ class ገና ነው እንዴ?
Class አልደረሰም? ገና ነው።
ይህ አንድ ክፍል አለ።
አንድ ክፍል አለ። እዚህ ጋር ሌላ ስዕል አለ። የሳምንቱ ቀናት ናቸው።
አዎ፣ እነዚህ እንግዲህ አዎ፣ ህፃናት እንግዲህ በጨዋታ መልክም እንዲያውቁት ነው።
የሳምንቱ ቀናት። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ተብለው የሳምንቱ ቀናት ልጆቹ ወደ ትምህርት ቤት በመጡ ሰዓት በቀላሉ ከውጭ ሆነው እንዲረዱ እንዳስቡም ስለሚያግዛቸው እጅግ በጣም ትልቅ ግብአት ነው።
እንደገና ለጨዋታ ሲወጡ የአካል ክፍሎቻቸውን እንዲያውቁ እንትን ለማድረግ ነው የተሰራ ነው።
እዚህ ጋርም ትልቅ ስዕል እየታየ ነው።
እዚህም እንግዲህ የተለያየ box ኦችን ያው የፊደል box ኦች ናቸው።
የፊደል box ኦች ናቸው እነዚህ።
አዎ፣ ፊደል box ኦች ናቸው። እሺ፣
እዚህ ደግሞ ይለያል። እዚህ ደግሞ ሌላ ልዩ ነገር ነው የምታዩት ውድ ቤተሰቦቻችን። እዚህ ደግሞ ስትገቡ እጅግ በጣም እጅግ በጣም ውድ የሆነ፣ እጅግ በጣም ድንቅ የሆነ፣ እጅግ በጣም ጥበብ የተከሸነበት ቦታ ነው የምታዩት። ልብ በሉ ተመልከቱት። እንግዲህ እስቲ እንግዲህ አብረህ ተከተለን ወንድሜ፣ ውሰድልን አብረህ እና ማናየ ከዛች ጋር ሆነ ራቅ ብለህ ሁሉን ትወስድናለህ። ራቅ በል እዛች ጋር ጋሼም ጭምር ሁሌም የምትወስደው ነገር ጋሼ ጭምር አብረው እንዲገቡ ላድርግልን። ቀረብ እያደረክ mouse ኡን እያቀረብክ ይሄን መውሰድ ትችላለህ።
2005 ዛሬ ቀኑ ደስ ይላል ይላል። እንግዲህ ልጆች ሲያዩ ፈካ ይላሉ። ያው በወቅቱ እንግዲህ መስራቴን ታሪክ ስለሆነ።
አዎ፣ እውነት ነው፣ ትክክል ነው። በጣም ዛሬ ቀኑ ምን ይላል? ደስ ይላል ነው። አዘጋጅ መምህር አቶ ጌታቸው ዘውዱ ናቸው። በ2005 ነው። በጣም ነው ደስ የሚለው። ተማሪዎች እንግዲህ ወደ ክፍላቸው ገብተው የሚያዩዋቸው ነገሮች አሉ። እንግዲህ ወደ ስዕሎች እንሂድና ስዕሎችን እንያቸው እስቲ።
እንግዲህ ፊደሎችን ያው ቁጭ ብለውም እንትን ሲሉ ይሄ ሁሉ አገልግሎት ሰጪ ነው።
ይሄ መማሪያ ናቸው።
አዎ፣ እንትን ይጽፋሉ፣ ያጠፉና
በየቦታው
ፊደሏን ጻፉልኝ ይባላል።
Okay፣ አንድ ተማሪ እዚህ ጋር ቁጭ ብሎ እዚህ ጋር እየተማረ የሚያጽፋበት ነው።
ጻፍልኝ ይባላል። አበበ የሚል ጻፍ ይባላል። ያችን ይጽፋል። አሳዩ ሲባል
ያነስ wow።
ደግሞ ቢንጎ ይላሉ። ቀድሞ እንትን ያለ ቀድሞ ያሳየን ይላል።
የሰራ በጣም ደስ ይላል። የእውነት አላየሁም። እኛ ጋር ስንማረው እንደዚህ አይነት ነገር አላየሁም።
Strip board፣ strip board ይላቸዋል። እንግሊዘኛም word ይጽፉበታል እና አስተማሪዎቹ ይጠቀሙበታል።
በጣም ደስ ይላል። የእውነት በጣም ደስ ይላል። ኦ፣ በጣም በርከት ያሉ ስዕሎች ናቸው። እጅግ በጣም ድንቅ ነገሮች ናቸው እያየን ያለ ነው።
ተመሳሳይነት ሊኖረው ይችላል። ይሄም በቁጥር በ word እና በ item ያው ቁጥሮች ስድስት ማለት ስንቱን ነገር ነው ስድስት የሚባል ምናምን እያለ እንትን እንዲል ነው። እዚህም ያው ቅድም እንትን እንዳልኩት የተለያየ ይሁን እንጂ ቀለሞችን፣ ቤተሰብ፣ እንደገና ያው ይሄ pronoun የሚባሉትን እንትኖችን say the words ይላል። እንግዲህ አስተማሪ ሳይኖር እነዚህን ነገሮች አለቃ ወይም ጎበዝ ተማሪ እነዚህን ነገሮች እንትን ይላቸዋል፣ ይላቸዋል።
ያስተምራቸዋል፣
Say the names of pictures፣ እነዚህን ደግሞ እንዲናገሩ አሁን ፊደል ተሰጥቶታል። አሁን ይሄ O ፊደል ከዚህ ጋር እንትኑን word ኡን ሊያወጣና እንትን ሊል ይችላል፣ አዎ፣ እዚህም ፊደሎች ናቸው የተሰጠው።
ያዛምዳሉ።
ቃላቶቹን ከዚህ ያገኛቸዋል እና የማዛመድ ስራ እንትን ይላል።
እየገባን ነው
እዚህም ያው
እዚህ ላይ ዝላይ እያየሁ ነው ጋሽ፣ እዚህ ጋር ዝላይ እያየሁ ነው። ልጅ የሆነ ነው እንግዲህ። አዎ፣ በጣም ደስ ይላል።
Jump የሚለውን ፈልጎ እንትን እንዲል ያደርጋል። J jump የሚጀምር፣ አዎ፣ በ J የሚጀምር word ይሰራሉ። P ደግሞ Pig የሚል ይሰራሉ።
ይሰራሉ።
E ደግሞ eagle ይሰራሉ። W ደግሞ wing ይሰራሉ። U ደግሞ umbrella ይሰራሉ። ይሄ ደግሞ log፣ ይሄ ቁርጥራጭ እንትን bird፣ nest፣ እዛ ደግሞ cat ፊደሎች እንትን ይሰራሉ ማለት ነው።
በጣም ነው የሚገርመው።
እዚህም H hen፣ stone፣ table፣ zebra እነዚህን ነገሮች እየሰሩ ያው spelling እንትን እንዳይኖር ይህንን ነገር እንትን ይላሉ።
ሌላው እንግዲህ የተለመደው መሰረታዊ እንትናችን አማርኛ ስለሆነ አቡጊዳን አሁንም ጠንክረው እንዲማሩ የኔ ቁርጠኛ እንትን ስለነበር ዋና መሰረት ስለሆነ ለንባብ ያንን እንትን ብለናል።
ይሄኛው ዋናው ልምምዱ በቀላሉ እንዲህ እንትን እንዲላቸው
ለበቃ አለ ልጆች።
ዱላስ ትንሽ ጀለበቅ አንዳቸው ልላችሁ ነው። እስቲ አዎ፣ እነዚህ በጣም የሚገርሙ ናቸው። አቡጊዳ አማርኛ ፊደላት አቡጊዳ በጣም ነው ደስ የሚለው።
አሁን ምን መሰለህ፣ አሁን እዚህ በቡ ይላል፣ ገ ጉ ጊ፣ ደ ዱ ዲ ዳ፣ ሃ ሁ ሂ ሃ ሄ ይላል፣ ወ ው ዊ ዋ ዌ ው ወ ነው የቀረች፣ ሌላ ቦታ
በጣም ነው የሚገርመው። የእውነት እንደዛ አይደለም ያየው።
ዘ ዙ ዚ ዛ ዜ ዝ ይላል። እነዚህም ሀ ሁ ሂ ሃ ሄ ህ ሆ እስከ መጨረሻ አዎ፣ diagonal ይሄዳል።
እንደዚህ ነው የሚሄዱት ማለት ነው።
ግን ወደ horizontal ስትሄድ ግን አይልም።
በጣም ይገርማል።
እነዚህን እንትኖችን
በጣም ነው ደስ የሚለው።
አዎ፣ እነዚህም ወደ ሂሳቡ ነው። ክፍልፋዮች አሉ፣ እንደገና ማዕዘኖች አሉ። ሌላው የግዕዝ ፊደሎች በአሁኑ ሰዓት ተማሪዎች እየተዋቸው ስለሄዱ እንዲያውቋቸው የግድ አስፈላጊ ነው። እነዚህ መሰረታዊ ነገሮችን ያውቃሉ። ከዚያ 20 21 ማለት አያቅተውም። 30 31 እስከ 40 50 60 እያለ ይሄዳል ማለት ነው።
በቀላሉ እንዲያውቁ ያግዛቸዋል።
በቀላሉ ያግዛቸዋል ማለት ነው። እዚህ ደግሞ ቀንሱ፣
መቀነስ ምልክት ምናምን፣
ቀንሱ፣ አባዙ፣ አካፍሉ፣ ደምሩ፣ እንደገና ምልክቶች።
እነዚህ ምልክቶች ናቸው።
ህፃናት እነዚህን ነገሮች ካወቁ መስራት ይችላሉ፣ መደመር ይችላሉ፣ መቀነስ ይችላሉ። ሌላው ቀስተ ደመና እንግዲህ አረንጓዴ፣ ቢጫ፣ ቀይ ብለው ብዙ ጊዜ ነው ልጆች እንትን የሚሉ እና ሰባት ቀለማት እንዳሉ ሰባት ናቸው። እነዚህን እንዲያውቁ ነው። እዚህ የሰውነት ክፍሎች ናቸው። ቁጥሮች አሉ። በቁጥሮች መሰረት ይናገራል። አንድ ቁጥር ምንድን ነው ስትለው እንዲናገር እዚህ ውስጥ አሉ የተለያዩ እንትኖች እና ተማሪው እንዲናገር ማድረግ ነው። ፊት ለፊት እና እየወጡ የራሳቸውን አካል ክፍል እያሳዩ እንትን ይላሉ። ሌላው የቤተሰብ መተዳደሪያ ምን ምን እንደሆነ እነሱም ይጨምሩበታል። ይሄ ብቻ አይደለም፣ ይጨምሩበታል። ሕክምና አለ፣ አናጢ፣ ሸማ፣ ሾፌር የመሳሰሉት አሉ። እነሱ ደግሞ እስቲ ጨምሩ ይባላሉ። የቤተሰቦቻቸውን ይናገራሉ። እነዚህ በአካባቢያችን የሚገኙ እንስሳት ናቸው እና ይሄንን ይመስላል። ተማሪዎቻችን በዚህ መልኩ እያዩ እየዳሰሱ ትምህርቱን እንዲወስዱ ለማድረግ የተሰራ ስራ ነው።
እንዲሁ ጋሽ እዚህ ጋር ረፍት አድርገን ትንሽ አንዳንድ ነገሮችን በዛው አንስተን ብንሄድ ከዚህ በኋላ የምናያቸው ነገሮች ይኖራሉ። ግን እዚሁ ጋር አንዳንድ ነገር አንስተን ብንሄድ ያው ከዚህ የጀመርነው ስለ ራሱ የተወሰነ ነገር ብናወራ፣ ሀሳቦችን ብናነሳ፣ አሁን ከሰሯቸው ስራዎች ነው ጋሽ የጀመሩትና እዚህ ወደ ራስዎ ልምጣና ወደ ራስዎን ታሪክ ደግሞ የተወሰነ ነገር በሉ። በርካታ ስራዎችን ነው ያየናቸው። ወደፊት የምናያቸው ስራዎች አሉ። እንዲሁ ወደ ራስዎ እንምጣና እስቲ ስለ ራስዎ የት ተወለዱ፣ በምን ደረጃ ነው እዚህ የደረሱት፣ የልጅነት ጊዜ ውስጥ እንዴት ነው ያለፈው የሚለው እስኪ ስለ እሱ የተወሰነ ነገር አጋሩ።
እንግዲህ የተወለድኩትኝ እዚሁ ደብረ ማርቆስ ከተማ ነው። ትምህርትም የተማርኩት በንጉሥ ተክለ ሃይማኖት አንደኛ ደረጃ ትምህርት ቤት፣ high school ም እዚሁ ተማርኩ። በመጨረሻ የመምህርነት ኮርስ ባህር ዳር ወሰድኩኝ። በኋላም ያው የዲፕሎማ ፕሮግራም በኬሚስትሪ ተመርቄያለሁኝ እና
እስቲ እንደው ልመልስዎትና ጋሽ ወደኋላ ልጅነትዎን ሲማሩ አንዳንዴ ዝንባሌዎች ይኖራሉ። የሆነ ነገር መርጠን ነው የምንመጣውና ያን የስዕል ፍላጎቱ ነበረ ወይ? እንዴት ነበር የትምህርቱ ሂደትስ? ደግሞ ተወልደን ስናድግ በተለያየ መንገድ አያቶቻችን ጋር ወላጆቻችን ጋር በተለያየ መንገድ የምናድግበት አለና አስተዳደጋችንስ ምን ይመስል ነበረ?
አዎ፣ ይሄ ስዕል ዝንባሌ በህፃንነቴ ነበረ። ያው ህፃን ሆኜም በደብተሮች ላይ የነበሩትን ስዕሎች ሰራን። የኃይለ ሥላሴ፣ የልዑል መኮንን ያለበት ደብተር ነበር። ያንን እሰራ ነበር። በመጨረሻም ወደ high school ደረጃ፣ ወደ ከፍተኛ ሁለተኛ ደረጃ ትምህርት ቤት ስደርስ ያው በወቅቱ የፖለቲካ እንትን ነበረ የኢህአፓ። ያው እንግዲህ እንደ ወጣት እኔም ታሰርኩኝ።
ለ3 ዓመት ከ6 ወር ታስሬያለሁ።
እስር ቤት?
አዎ ታስሬያለሁ። ያንን ታስረን ይህንን ስራ እንድንሰራ ደግሞ እንትን አሉን። ፍርድ ከፈረዱብን በኋላ ስራውን እንድንሰራ እንትን አሉት። ያው በዝንባሌያችን የተከፋፈለ እንትን ነበር እና እኔም በዝንባሌ በስዕሉ ያው እየሰራው ነበር።
እስር ቤት ሆነው ነው የሚሰሩት ያኔ?
አዎ፣ ያው ፎቶግራፎቹ ይሰራል። የደርግ የመንግስቱ ኃይለማርያም ፎቶ ይሰራል። መፈክሮች ይጻፋሉ እና ያው ማቴሪያሉ እዚያው ስላለ ልምምዱ የነበረኝን እንትን ትንሽ ከፍ አለ።
እዛ በተለይ እዛ ቦታውም የተገደበ ስለሆነ በየዕለቱ ስለሆነ።
አዎ፣ የትም አንሄድም። እዚያ ታስረን ነው የምንሰራ፣ አንወጣም። እና መፈክሮችንም መጻፍ ይህንም ስዕሎችን መስራት ያው ተለማመር። ፖለቲካ ስለሆነ ያው ተፈርዶብናል። ያንን ፍርዳችንን ነው የምንጠብቅ። ከዛ በኋላ ደግሞ እንትንም አለ ሊጨመርብን፣ አሁን 6 ወር ተጨምሮብን ነው። አልተመለሱም ገና አልተመለሱም ተብሎ ነው። ፍርዱ 3 ዓመት ነው።
3 ዓመት ነው።
እና እንዳይጨመርብን ደግሞ የተለያዩ ስራዎችን እንሰራለን። ቀበሌው ኑ ጻፉልን ይላል፣ ያመጣና ያጽፈናል። ሌላው ፖሊሱ ይህንን ስሩልን ይላል። ያንን ያንን እየሰራን እንትን እንላለን። ያው ስለተፈረደ እንትን የለም።
በዛ ውስጥ ያሉ እንግዲህ የሙያ ደግሞ እየዳበረ
ሙያውም እየዳበረ መጣ። ከዛ በኋላ ወደ ደጋ ዳሞት ነው የደረሰኝ፣ ፍኖተ ሰላም ከተማ። ያው ይህንን ሙያ ስላለ ገጠር አትወጣም አሉ። ያው በአጋጣሚ እንትን ብለው
በዙ በስዕሉ ማለት ነው።
ከልጆች ሰምተው ባለስልጣኖች የኢሰፓ እንትኖች እዚሁ ሆነ ትሰራለህ አሉ። እዚያው ባከል አንደኛ ደረጃ ትምህርት ቤት የሚባል ተመደብኩ። ከዛ በኋላ መምህራንን ደግሞ ና አሰልጥን እየተባልኩ ደግሞ በዚያው ማዕከሉ ደግሞ እዚያው ቅርብ ስለሆነ እየሰራው ከማዕከሉ ጋር ግንኙነት በመፍጠር አዎ በየጊዜው እየዳበረ መጣ። እዚያ 4 ዓመት ከሰራው በኋላ ወደ ደብረ ማርቆስ መጣሁ። ደብረ ማርቆስ ከተማ ስመጣ መምህርነት አልገባሁም። ቀጥታ አውራጃ ማዕከል የሚባል ነበር። መምህራኖች ገና ሲቀጠሩ እዚያ ነው የሚሰለጥኑ።
የሚሰለጥኑት።
መጀመሪያ ይሰለጥናሉ። የተለያዩ እንትኖችን ይሰለጥኑ ነበር። መዝገብ አያያዝ፣ ሂሳብ አያያዝ እና እንደገና ደግሞ ትምህርት ቤት ውስጥ የስዕሉን የመሳሰሉትን ነገሮች ይሰለጠኑ። እኔ በስዕል እና በቅርጻ ቅርጹ ሙያው አሰለጥን ነበር። እያንዳንዱ መምህር እየሰለጠነ ነበር ገጠር አሁን ግን እንዲህ አይነት ነገር የለም።
ወደ ተግባሩ የሚገባው። የለም።
ማዕከሉም ፈርሷል። አሁን ማዕከሉ ሲፈርስ እንድማጣ አንደኛ ደረጃ ትምህርት ቤት ተመደብኩ። እዛም ስራዎችን ሰራሁ። እዚያ ማዕከል እያለሁ በ1980 ዓመተ ምህረት እንትኑን ከቀደም እንትኑ ነበረ፣ በ60ዎች ውስጥ ነው ያነበብኩት የፍቅር እስከ መቃብር አንብቤው ነበር። Interest ነበረኝ ያንን እንትን በስዕል ለምን አልሰራውም እያልኩ።
ፍቅር እስከ መቃብር ወደ ስዕል መቀየር።
አዎ፣ እዚያ ፍኖተ ሰላም ሞከርኩት፣ እንትን አላልኩት፣ አልተመቸም። አሁን እዚህ ማዕከሉ ጋር ስራው አሉ፣ ሞራል ሰጡኝ። አስተባባሪው አህመድ ኡስማን የሚባል አለ፣ እሱ ስራው አለ። ወዲያውኑ ቸኮሉ። እንደውም በጣም
እስከሚያዩት
ሳያልቅ ሁሉ ያስጎበኙት ነበር። እና ከዛ በኋላ አለቀ። በ1980 ዓመተ ምህረት
ፍቅር እስከ መቃብርን ወደ ስዕል ቀየሩት።
ስዕል ወደ በ60 ስዕል በ65 ስዕል ቀየርኩት። እንግዲህ ስዕሉ እንትን ነው አይደለም፣ እንትን አይደለም፣ ግን ተያያዥነት ስላለው እና ተከታታይነት ስላለው ሰው interested ሆነ። በጣም ነው እንትን ያለው። ከዛ አዲስ አበባ ኤግዚቢሽን እንዲታይ ኤክስፖ ነበር፣ 14ቱ ክፍለ ሀገር፣ ያን ጊዜ ኤርትራም አብራን ነበረች። ያኔ ታየ፣ በጣም አደነቁት እና የዚያን ጊዜ የምስክር ወረቀትም አልሰጡኝም። እዚያ አበል 10 ብር ነው ይርበን ነበር።
12 ቀን ነው የቆየ 10 ብር እና እንደምንም ዘመድ ስለነበረ መኝታውን እንትን የሚል በዛች 12 ቀን ቆይተን ያንን አሳይተን ትረካው ዘመን ስለነበረ በጣም የአዲስ አበባ ሕዝብ ደግሞ በጣም እንትን ደስ ይለዋል። ያንን አሳየንና መጣን። ያው እዚህ ከደረሰ በኋላ ለብዙ ጊዜ ዝም ብሎ ተደብቶ ቆየ። እዛ አንድ አስታዋሽ የመምህራን ማህበር ሊቀመንበር ያንን ነገር እንትን ነበራቸው 60ኛ ዓመት ጉባኤ እንትን ሊሉ ያንን ነገር እዚህ ኤግዚቢሽን እናሳየዋል። የምቸገረኝ አልኩ። ያው ዝም ብሎ ተጣጥፎ ስለተቀመጠ ምንም እንትን የለ። ያንን ወጣ። እንደገና አዲስ ማድነቅ እንትን ተፈጠረ። አሁን ያንን ሰራን። ከዛ ከተማ አስተዳደሩ የከተሞች ቀን የሚባል ነበር። አሁን ይሄ በየከተሞች መሄድ አለበት አብሮ የሚል ነገር እንትን አለ። ሄደ። ናዝሬትም እንትንም የት ነው ወደ ባህር ዳርም ይሄ ደግሞ ማነው ሀረር ጥግ ማናት እዚያ እዚያ ሄደ ታየ። በጣም ተደነቁ። ያው አስተያየት ብዙ አስተያየት ይሰጣሉ። ምን አረጋችሁለት ምናምን የሚል እንትን አለ። ምንም ነገር የተደረገ ነገር የለም። ያንን አሳይቼ አሁን እቤቴ ጡረታዬን ተቀብዬ ቁጭ ብያለሁ። ያው የማስተማር ስራ ነበር እዚህ ያው ሳይንስ ኬሚስትሪ ስለነበር ከስዕሉ እንትን ቀነስኩኝ። አሁን ወደዚያ ነው ወደ ማስተማሩ እንትን አልኩኝ።
ወደ ማስተማሩ እንደው ወደዚህ ስላነሱት መጀመሪያ እዚህ መጽሐፉ ጋር ስለ ፍቅር እስከ መቃብር ገቡብኝ ቀድመውና ሳስበው ስለነበረ ግን እስቲ እንደው ወጣትነት አለ። ያ ወጣትነት ጊዜ ደግሞ አልፎ ከእስር ቤት ተፈተው ወደ ስራ ሲሄዱ ያኔ አብረው የተያዙ ጓደኞች ይኖሩታል፣ የፍቅር ህይወት አለ እና በርከት ያሉ ነገሮች አሉና እስቲ ስለዛም የተወሰነ ነገር ይበሉን። አሁን ያለው የወጣትነት ስሜትና ያኔ የነበረ የወጣትነት ስሜት በራስዎ የሚያዩት ነገር አለ ልዩነት ብዬ ስለማምን ነው። እስቲ ስለሱ የተወሰነ ነገር ያጋሩ።
የኛ እንኳን በችግር ያለፈ የወጣትነት ዘመን ነው። እንደዚህ ደስ ብሎን እንትን ያልነው ያሳለፍነው ነገር የለም። አሁን እዛው ፍኖተ ሰላም እያለሁ ያው ትምህርት ቤት ሳስተምር አንድ ወጣት ጋራ ያው ትዳር መሰረትኩኝ። በዚህ ትዳር ወቅት ሁለት ልጆችን አግኝቻለሁ። ነብዩ ጌታቸውና መላኩ ጌታቸውን አግኝቼ አሁን የልጅ ልጆች ሀብት አግኝቻለሁ።
በጣም ደስ ይላል።
የኛ እንትን የኛ ትውልድ በችግር ያለፍንበት ትውልድ ነው። እዚያ እስር ቤትም ብዙ እንትን ነው ስቃይ ነበረ።
ግን ደግሞ ፍቅር አለ፣ የጓደኝነቱ አለ፣ መተሳሰቡ አለ።
ጓደኝነትማ እስከ ሞት ድረስ ነው። የጓደኝነት እንደዚህ ለብ ለብ እንትን አይደለም። የጓደኝነት ፍቅር ጓደኛ ከሆነ እስከ መጨረሻው ድረስ አብሮህ በችግርህም በደስታም የሚካፈል ነው በወቅቱ የነበረው። አሁን እንኳን ፊትን ከዞርክ ትንሽ ከአካባቢው ከተለየ ይረሳል ይረሳል። የድሮ እንትኖች አሁንም ቢሆን አይረሱኝም አዎ፣ አሁን ባለፈው በቴሌቪዥን በአማራ እንትን ሲተላለፍ ፍቅር እስከ መቃብር ያንን መጥተው እዚህ ቀርጸውታል።
ጓደኞች።
ፍቅር እስከ መቃብር ቀርጾ ቀርጾ በእንትን አስተላለፈው።
ፊልሙን
እኔ እየተናገርኩ ስዕሉን እንትን እያደረገ እያቀረበ አንድ 30 ደቂቃ የሚፈጅ እንትን ነው፣ እንደው በጣም ሰፊ እንትን ነው እና እየደወሉ ሁሉ እንትን ብለውኛል፣ አበረታተውኛል። ዩኒቨርሲቲው ደግሞ እንደዚሁ ወስዶ እንትን አለ እና ምንም ያደረጉት ነገር የለም። ራስህን ልታስተዋውቅ ነው እንጂ ምናምን አሉ። እንደው እንትንም አላሉኝ። ምን ነው የማስተዋውቅ ምናምን ብዬ ተጣልቼ እንደውም እንትን ብያለሁ። እና በዩኒቨርሲቲው ላይም አንድ ሁለት ጊዜ ነው ጉባኤ እንትን ሲሉ እዚያ አሳይቻለሁ። እና ይሄው ነው እንግዲህ የኔ ታሪክ።
እንደው እዛ ጋር ተቆሙ በኋላ ስዕሉን ከዛ በኋላ ለምን አቆሙት? እንደው መሳል ለምን አልቀጠሉም? በትምህርት ቤቶች ሌላ ትምህርት ቤቶች አልጋበዘውትም ወይ? ይህን ትምህርት ቤቶች ያዩ የጎበኙ የተለያዩ ትምህርት ቤት ቦታዎች የእኛን ሳልልን እንዳርግልን ብሎ የመጣ የለም ወይ?
አልፎ አልፎ ሰርቻለሁ። እደ ጥበብ አንደኛ ደረጃ ትምህርት ቤት ሰርቻለሁ። ተክለ ሃይማኖት ሁለተኛ ደረጃ ትምህርት ቤት ሰርቻለሁ። ያው እንድማጣም ቀደም የነበርኩበት ስለነበረ ሰርቻለሁ እና ከዛ በኋላ ምቹ ሁኔታም እንትን ቤትም አልተመቸኝም። ኑሮው ምናምንም ስላልተመቸ ስዕሉን እርግፍ አድርጌ ተውኩት። አሁን መጠባበቅ ነው። ጡረታዬን እየተቀበልኩ ቁጭ ነው።
አሁን እንደው ስዕል ትምህርት ቤቶችን ሊስሉለት ተማሪዎችን ሊማሩበት የሚችሉ ልክ እንደነዚህ አይነት ነገሮችን እንዲሳላቸው የሚፈልጉ ሰዎች ቢመጡ የመሳል ፍላጎቱ ይኖረውታል?
አዎ እሰራለሁ። እንደውም በተሻለ እንትን ልስራላችሁም ሁሉ ብዬ ነበር። ይሄ መጽሐፉን የራሴ summarize እያደረኩኝ በስዕልና short short እንትን እያደረኩ የሚያግዙኝ ከሆነ እሰራለሁ ብዬ ነበር እና ፍላጎት የለም፣ እንደዚያ እንትን የለም። ስራዎችን ሰርቻለሁ። እዚሁ በጥራዝ በጥራዝ እየሆነ
የተቀመጠ ማለት ነው።
አዎ።
ውድ የስማ በለው ቤተሰቦች እንግዲህ እንደምታዩት መምህር አቶ ጌታቸው ዘውዴ እነዚህ በርከት ያሉ ስዕሎች የሳሉ፣ ፍቅር እስከ መቃብርን የሚያህል ትልቅ መጽሐፍ በስዕል የተረጎሙ ድንቅ ሰው ናቸው። አሁን ላይ በየትኛውም ቦታ ትምህርት ቤት ከፍታችሁ በግል ያላችሁ ባለሀብቶች እንዲሁም ደግሞ የመንግስት አካላት በየትኛውም ቦታ ያላችሁ እንደዚህ አይነት ነገሮችን ለተማሪዎቹ ሊያግዙ ሊረዱ የሚችሉ ግብአትን ዛሬ መሳል ይችላሉና በጡረታ የተቀመጡት በዛ ላይ ጋብዟቸው። በስማ በለው ጋር እኛ አድራሻቸውን ጭምር እናስቀምጣላችኋለን። ጋሼ እንግዲህ እኛም ለሌሎች አካላት አጋርተን የእውነት በየትኛውም ቦታ እንደዚህ አይነት ስራዎችን እየሰሩ ራስዎንም ደግሞ ማህበረሰቡን ወጣቶችም እንዲማሩ እድሉ ቢፈጥሩልን በጣም ደስ ይለኛል። እንግዲህ እነዚህ ነገሮች ለማስተዋወቅ ነው የመጣ ነው። እድሉ ፈቅዶት እኛም እድሉን አግኝተናል ዛሬ እና ማስተዋወቅ እንተጋለን። በጣም የማከብሮት። እስቲ እንግዲህ ሌላ ስራዎች አሉ። ወደ እነዛ ፍቅር እስከ መቃብር ወደሆኑ ስዕሎች እንሂድ።
እንግዲህ ቤት ነው የተቀመጠ፣ ተጣጥፎ የተቀመጠ ነገር ነው።
እሺ።
እንግዲህ ደስ የሚል ከሆነ ማየት እንችላለን።
በደስታ በደስታ። እሺ።
እንግዲህ አብማ ትምህርት ቤት ይመስላል።
አብማ ትምህርት ቤት
አንድ 15 ዓመት ቆይቼበታለሁ እና በዚህ ጊዜ ውስጥ እንግዲህ ከሞላ ጎደል እነዚህ ነገሮች ተሰርተዋል።
በርካታ ስራን የሰሩት ለአብማ ትምህርት ቤት።
እንግዲህ
ውድ የስማ በለው ቤተሰቦች እንግዲህ አብማ ትምህርት ቤትን ከተጀመረ ጀምረው እነዚህ በርከት ያሉ ስዕሎችን የሳሉ፣ በትምህርት ቤት ግቢ ውስጥ ደግሞ እነዚህ ያሳየናቸው ድንቅ የሆኑ ማስተማሪያ ሊያግዙ ሊረዱ የሚችሉ ስዕሎችን የሰሩ እጅግ በጣም የምናከብራቸው መምህር ጌታቸው ዘውዴ ናቸው። በጣም ነው የምናመሰግነው ጋሼ። እንግዲህ በርከት ያሉ ነገሮችን ያሳዩን። በአብማ ማርያም ላይ የተማራችሁ ተማሪዎች፣ በአብማ ማርያም ላይ ያገለግላችሁ፣ በየትኛውም ክፍል ላይ ተሰማርታችሁ ታገለግሉ የነበራችሁ በሙሉ ክብር ይስጥልን እንላለን። እጅግ በጣም ድንቅ የሆነ ትምህርት ቤት ስለሆነ ሁላችንም እናከብራችኋለን። እናንተንም እንግዲህ እድሉን አግኝተን እንደዚህ አይነት አገልግሎት የሰራችሁ፣ በዚህ ትምህርት ቤት ውስጥ መስዋዕት ያደረጋችሁ፣ በዚህ ትምህርት ቤት ደግሞ ተምራችሁ ለትልቅ ደረጃ ደግሞ የበቃችሁ ደግሞ ትምህርት ቤታችሁን ጎብኘት እያደረጋችሁ ምን ጎደለ፣ ምንድነው የሚያንሰው፣ ምን እንጨምርለት እያላችሁ ትምህርት ቤቱን ከፍ እያደረጋችሁ ከእናንተ በታች የሚመጡ ተማሪዎች አሉ፣ ያያችኋቸው ወጣቶች የሚማሩ አሉ። እነሱን ለማሳደግ ትጉ ነው የምንለው። ጋሼ ሰላማችሁ ይብዛ። ምናልባት ጋሼ የሚያስተላልፉት መልዕክት ካለ ስለ አብማ ማርያም ለእርስዎ።
እዚህ ድረስ መጥታችሁ ይህንን ቃለ መጠየቅና ቀረጻ ስላከናወናችሁ እጅግ በጣም በጣም ነው የማመሰግነው። እንግዲህ ለትውልድ የሚበቃ ነገሮች ለማስተላለፍ ጥረት ስለምታደርጉ አመሰግናለሁ።
እሺ፣ አመሰግናለሁ ጋሼ፣ እኛ በጣም እናመሰግናለን።